በቅድሚያ ኮርኒሱ እንዲያው አሁን እንዲያው እሳት እሳት እንዲያው አሁን ዶሮ ሲመለጥ በሙቅ ውሃ ለሚመለጠው ያው እንደዚያው ተመልጠናል አባቶች።
እዚህ እናደርጋለን፣ እናሳጥረውና ምን እናደርጋለን መሰለው?
ዋልድባ ገዳማት የሚገኙት አንዷ ቤተክርስቲያን የመጀመሪያው እንግዲህ ቤተ እግዚአብሔር ይባላል። የእንግዳ ማረፊያ ነው። ቤት ሲመጣ እንግዲህ ሰዎች እንግዶች ሲመጡ የሚታጠቡበት እዚህ ነው።
አይ ታጠቡ፣ ታጠቡ። ስርዓት ነው፣ ስርዓት ነው። አባ ተነሽ ወይ ሂዶ ተነሽ ወይ ሂዶ ውሃ ሄዶ ነው።
አሁን የምንገኘው በዋልድባ ገዳም ሰቋር ኪዳነ ምሕረት ገዳም አንድነት ገዳም ነው። ከበገዳም ውስጥ እንግዲህ መድኃኔዓለም ቤተክርስቲያን አንዱ ነው። እንግዲህ እንዳልኳችሁ ሁላችንም የበረከት ስራ ለመስራት ነው እዚህና ይህችን ቤተክርስቲያን ማሳደስ የሚፈልግ መድኃኔዓለም የፈቀደለት ኪዳነ ምሕረት የፈቀደችለት ካለ እንደምታዩት በጣም ተሰነጣጥቋል። ጠጋርገት ቤተክርስቲያን ነው። ይህ በታሪካዊና ቀደምት የሆነ ነው። እንግዲህ በአፄ ኃይለ ሥላሴ ዘመን የቆየ እንትን ነውና በእውነት ትልቅ የበረከት ስራ ነው። እግዚአብሔር ለፈቀደለትና ሁላችንም እንግዲህ የዚህ የበረከት ስራ ተካፋዮች እንድንሆን ነው። አሁን ወደሚቀጥለው ወዴት ነው የምንሄደው?
ወደ ኪዳነ ምሕረት።
አሁን ወደ ሰቋራ ኪዳነ ምሕረት እንሄዳለን፣ ወደ እናታችን። እሺ ቅደም።
ሞኝነት ነው ያሳለፍኩት ወኔ፣ ዛሬ ግን ለቀቅሁኝ ማየት ችሏል ዓይኔ። ዛሬ ግን ለቀቅሁኝ ማየት ችሏል ዓይኔ። የማታንቀላፋው እረኛዬ እያለ ላልጠብቅ ራሴን ወጣው ከመዳፍ። መግቦት ግብር ነው ስራ እንደ ልማድ፣ መግቦት ግብር ነው ስራ እንደ ልማድ። ሁሉንም አይቼ እንደማይሆንልኝ የፈጠርከው እኔን
ቀደም ሲል የመድኃኔ ዓለም ቤተክርስቲያን ማለትም በአፄ ኃይለ ሥላሴ የተሰራውን ቀደምት ቤተክርስቲያን አይተናል። እንዳለ ግድግዳው ተሰነጣጥቆ አይተናል። አሁን ደግሞ ነው የምንገኘው በዋልድባዋ ሰቋር ኪዳነ ምሕረት አንድነት ገዳም። ይቺ የኪዳነ ምሕረት ቤተክርስቲያን ናት። ቤተክርስቲያኗ ዙሪያዋን ቀደም ሲል እንዳየናት አባታችንም እንደገለጹልን እድሳት ያስፈልጋታል። እንግዲህ አሸዋ ይታያል እዚህ በሙሉ ይሄ እንዳለ እንደገና መፍረስ አለበት። ይሄ ብቻ አይደለም፣ እዚህ ቀደም ሲል የተሰነጣጠቀው ግድግዳ አይተናል። ስለዚህ አሁንም ቢሆን በድጋሚ ለዚህ የበረከት ስራ እንግዲህ እናታችን ኪዳነ ምሕረት የእኛም ቤት እየሰራችልን እኛ ደግሞ ቤቷ እንደዚህ ሲሆን ማየት በእውነት ለሕሊናም ቢሆን ጥሩም አይደለምና የተወሰነ ያለንን ሁላችንም ለበረከት ተሳታፊ እንዲሆን እንግዲህ አባታችንም ጥሪያቸውን ያስተላልፋሉ። ይህንን ቪዲዮ የሚታዩ ሁሉ ለዋልድባ ሰቋር ኪዳነ ምሕረት አንድነት ገዳም እንግዲህ የእድሳት ስራ ይሰራል። ለዚህ ስራ እንድትሳተፉ በድጋሜ አካውንት ቁጥሩ በታች አስቀምጠዋለሁ፣ ታዩታላችሁ። እንግዲህ በአባቶች ፊት ሁኜ ነው ይህን መልእክት ማስተላልፍ። አባቶችም የሚጨምሩት ካለ አባታችን ስለ ቤተ ክርስቲያኗ አመሰራረት እንዲያውም ትንሽ።
እቺ ቤተክርስቲያኗ ስትመሰረት በእርግጥ አባታችን በሰፊው ያስረዱናል። ነገር ግን እኛ ከምናየው አንጻር ከአምና ዘንድሮ ነው።
አምና ዘንድሮ በጣም ለቋል። መተን አምና እዚህ ላይ እያስተማርን እያለን እንደዚህ አይነት ነገር አልገጠመንም ነበር። አሁን ግን በማየው ሰዓት ላይ በጣም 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 ተሰማ። ምክንያቱም እንደምታዩት ይህ ጎኑ ለቋል። ስለዚህ እንግዲህ የእሷ የኪዳነ ምሕረት እጇ ረጅም ነው። ለልጆቿ በር አደራሽ ናት፣ አማላጅ ናት፣ ምሕረት ሰጭ ናት፣ የተቸገረ የምትረዳ እናት ናት። ኪዳነ ምሕረት ማለት ሰቋር ዋልድባ አፈርሽን የቀመሰ ቦታሽን የረገጠ ባለቃል ኪዳን ከአሜሪካም ሀገር ውስጥ የምታዩት አሁን እያየን አስከሬን እያየን መተናል። አሁን አፈሯን እንኳን የተቀበረባት አፈሯን የተረገጠ የእሷን አፈር ቆንጥሮ ወስዶ ከቀብሩ ላይ የጨመረ ቃል ኪዳን አለ፣ ኃጢአቱ ይሰረይለታል። እናታችን እንግዲህ እቺ እንደምታዩት ምንም አስተናብራ አሁን እዚህ የሚያስፈልጋት ምንድነው? የቅንብር ስራ ከእናንተ ነው የሚጠበቅ። እናንተ የሚጠበቀው ምንድነው? በዓለም ውጭ ያሉትን ሰዎች ይህን ጌታ በቪዲዮ ተቀርጿል፣ አካውንት ቁጥሯ ይቀመጣል። ከግርጌው አቀናብራችሁ ግን በቅርብ ቀን ሁሉ እጁን ሰዶ የበረከት ተሳታፊ እንዲሆን ትልቁ እኛ እናንተ የምንላቸው እጁን ሰዶ የዓለም በዓለም በውጭ ሀገር ያሉት ልጆቿ እጃቸውን ሰደው ይኸው እንግዲህ እያልኩ ነው። አፈሯ እንኳን ከቦታዋ ተቀብሮ አፈሯን ተረግጦ ቆንጥሮ ወሰደ። በዓለም ሁሉ ምሕረት ነው፣ ቃል ኪዳን አላት። ስለዚህ አሁን እቺ እንደምታያት በጣም ሰፊ እርዳታ ያስፈልጋታል። ለዚህ ደግሞ እንግዲህ እናንተ እዚያ እርሷ መሬት የተከተላችሁ እሷ እናንተ ይህን አቀናብራችሁ እንድትሰራ እያያችሁ ነው። አሸዋው ተደርድሯል። ሰኔ አሁን የሰኔ ማርያም የኛ ትልቁ ስራችን የምንሰብክ ሰዎች ቢች ቢያንስ ሁሉ ክርስቲያን አሰራት አንድ ሁለት ሀሳብ ሊያሰራት ይችላል። ግን መዳን ያለበት ከእናት ዓለም በርካታ ሕዝብ መዳን አለበት። ምክንያቱም እኛ ብዙ እጁን እንዲሰድ ይህን እያዞርን እያሰየን በዚህም በአራቱ ማዕዘን እያስተማርን እኛ እንግዲህ ቢቻል እጁን ሰዶ እንዲረዳት ነው የምናደርግ። አሁን ይኸው እንግዲህ በደህና ቀን እንትን ያለ አሁን ለቋል። ይህ ጊዜ አይሰጠውም። ቢቻል በቅርብ ቀን እናንተም እጃችሁን እንግዲህ ትሰዱበታላችሁ። እርግጠኛ ሁኜ ነው የምናገረው። እጃችሁን ስለምትሰዱበት በርካታ ወገን ስላለን በርካታ ልጅ ስላላት ለበርካታ ልጆች ጥሪ ስታደርጉ እኛ ደግሞ በዚህ በቅርቡ ምን ያስፈልገናል? ብዙ material ያስፈልጋል። ባህር ዛፍ ያስፈልጋል። ግንባታ ድንጋይ ቢሆን ባህር ዛፍ ያስፈልጋል። የባህር ዛፉ ስራ ደግሞ ወደ ማን ይሆናል? ወደኛ እንግዲህ እየሰበክን ፈቃድ እግዚአብሔር ኪዳን እንኳን ቦታውን አሳረገጠሽና በቅርብ ቀን እችን እናሰራታለን የሚል ሀሳብ ለመግለጽ ስለፈለኩ ነው። እና እናንተ እመቤቴ የተከተላችሁ በትልቁ ትከተላችሁ እንደምትሰሯትም ደግሞ እርግጠኛ ሆኜ ነው።
አሜን አሜን። አሜን። አባታችን እንግዲህ እንደተገለጸው እኒህ አባት የምታያቸው ብዙ ልጆች አሏቸው። አንዱን ሁለት ሰው ቢያዙት እሺ የሚሏቸው አባት ናቸው። ነገር ግን ይህ መልእክት ምንድን ነው? ለሁሉም በረከት እንዲያገኝ ነው። ሁሉም ከኪዳነ ምሕረት በረከት እንዲሳተፍ ነው ጥሪያቸውን ያስተላለፉ። እሺ፣ አሁን ደግሞ የምንገኘው እንግዲህ በዋልድባ ሰቋር ኪዳነ ምሕረት አንድነት ገዳም አሁን ያለነው በሴቶች ገዳም ነው። እኔ እንግዲህ እናቶች እዚህ ያገለግላሉ። ቀደም ሲል እንጀራ አቅርበውልናል። ወንዶቹ ገና እንደገባ ነው እንደ ቤተ እግዚአብሔር። እዚህም ደግሞ የሴቶች አለ። እስኪ ወደ ውስጥ እንግባና እንየው። ሰላም ጤና ይስጥልኝ። በረከታችሁ እኛ ጋር ይሁን። አሜን። ወደ ውስጥ እንገባለን።
ደህና ዋላችሁ?
እንዴት ዋላችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ደህና ዋሉ።
ሰላም።
ደህና ዋላችሁ? እግዚአብሔር ይመስገን።
አሁን ያው ቀደም ሲል የአረጋውያኑን ቤት ጎብኝተናል። በዚሁ በዋልድባ ሰቋር ኪዳነ ምሕረት ገዳም እንግዲህ መዋይ እንዳሉት የቤት ችግር አለ፣ የቤት ጥበት አለና በዚህ የበረከት ስራ እንግዲህ መሳተፍ የምትፈልጉ እንዳልኳቸው ገዳሙ ብዙ ችግሮች አሉ፣ አንዳንድ መሰራት የሚገባቸው ስራዎች አሉ። እንግዲህ ማሆ የሚሉት ደግሞ ያለው ችግር ትንሽ የቤት ጥበት ነው የሚሉትና እንግዲህ በዚህ በረከት ደግሞ ተሳታፊ መሆን የምትፈልጉ የሆነ ቤትን የሰራለሁ የምትሉ ካላችሁ እንግዲህ ያው ገዳሙን በመርዳት የበረከት ተሳታፊ መሆን ትችላላችሁ። እናታችን እንግዲህ በተጨማሪ
አሁን እሳቸው እንደሚሉት እነዚህ አሁን አረጋዊ ማለት መንቀሳቀስ የማይችሉ ያው እንግዲህ በአርዲቱ የሚመገቡ ማለት ነው። አቅም ያላቸው ተራምደው ይበላሉ። ሙያ እንዳስረዱ አቅም ያላቸው ተራምደው ይበላሉ። ራሳቸውን በፌርሜሎ አብስለው ይጠቀማሉ። እነዚህ ግን ያው ድቁስ ምን እየሆነ በዚህ ነው የሚመገቡ። አሁን የሚያስቸግረው ያሉት እንደሳቸው ሙያ እንደገለጹልን አይጡ ተዋኑ ይህ በጣም ያስቸግራል ያሉ ነው። እንግዲህ
ሌላው ደግሞ በዋልድባ ሰቋር ኪዳነ ምሕረት አንድነት ገዳም የሚገኘው የሰማዕቱ የቅዱስ ጊዮርጊስ ቤተክርስቲያን ነው። እንግዲህ ቤተክርስቲያኑን አብረን ወደ ውስጥ እንግዲህ አሁን የምንገኘው እንዳልኳችሁ ውስጥ ገብተን ሰማዕቱ ቅዱስ ጊዮርጊስ ቤተክርስቲያን ነው። ገዳሙ እንግዲህ እቺ ቤተክርስቲያን የተሰራችው እንደማየው ከሆነ በ2000 ዓመተ ምህረት ነው የተሰራችው። ያሰራችው እንግዲህ አንዲት ግለሰብ ናት።
መነኮሳት በሙሉ ግን መጥተው መልኩሰው ስጋ አረሙ የሚቀበሉት ቅዱስ ጊዮርጊስ መነኮሳት አዲስ ሴትም የወንድም የመነኮሱ መጥተው ቅዳሴ የሚቃዝ ነው የሚቀደስ ስጋ አረሙ የሚቀበሉ ደግሞ እዚህ ነው መልኩሰው ማዶ ሌላ አባቶቹ
መድኃኔዓለም ኪዳነ ምሕረት መግባትም አይችሉም።
አይቻልም።
ስለዚህ ሴቶች መግባት የሚችሉት እዚህ ቅዱስ ጊዮርጊስ ቤተክርስቲያን ብቻ ነው። ያ ነው ለየት የሚያደርገው። እንግዲህ ምንም ያው አይናችን አይቷል። እንግዲህ የነበርንበት ቦታ በዋልድባ ሰቋር ኪዳነ ምሕረት አረጋውያን የወንዶች አረጋውያን ቦታ ነው። እንግዲህ ውስጥ ገብተን እንዳየነው በእውነት በጣም ለኛ ነው፣ ለዚች ሀገር ነው፣ ስለኛ ኃጢአት ነው እነዚህ አባቶች የሚጸልዩ በዚች ቅዱስ ቦታ። ነገር ግን የሚያርፉበት ቦታ ግን በእውነት ትናንሽ ፍራሽ እኮ ያስፈልጋቸዋል። ስለዚህ ብርድ ልብስ፣ አንሶላ እና ትናንሽ ያስተዋልናቸው ነውና ቢበዙ ምን ያህል ይሆናሉ? እዚህ አሁን ከሁለቱ እንዴት ነው እንደ ሀሳብ ትንሽ ጎደለ የምትሉት ነገር ካለ ያው ሌላው በውጭም ይሆናል በሀገር ውስጥም ሊሆን ይችላል። በረከት ለመሳተፍ ያህል እናንተ ምንድን ነው የምትፈልጉት?
እርስዎ ተናገሩ።
ይናገሩ።
አባታችን እርስዎ ነው ተናገሩ።
ማን እኔ አልተናገርኩም።
ግን እኛ በሀሳባችን መቼም እግዚአብሔር እንደ እናንተ ነፍሱን የፈራ ነፍሴን አድናለሁ የሚል ይህንን የመሰለ ቤት ተሰርቷል። አሁን ትንሽ እርግጥ መቼም ይሄ በሰሞን ፀሐይ ታውታላችሁ። ይሄ እንትን ባለመኖር ኮርኔስ የለውም።
ኮርኒስ የለውም።
ኮርኔስ ባለመኖር በጣም ከቤትም ለመቀመጥ ቸግሮን ተቀምጠናል። ከዚህ የሚረዳ ከተገኘ በጣም ይችን አንድ ሀሳብ አቀርባለሁ።
የእናንተ ብቻ ነው? እዛም ያሉት ኮርኒስ የላቸውም?
አለ አለው። ያ ይሄ ነው።
ይህ ብቻ ነው ኮርኒስ የሌለው?
ይሄ ኮርኒስ የለውም፣ ውስጡም ሰሜንቶ የለውም፣ አፈር ነው።
አፈር ነው።
አሁን ቁንጫው ሙጣው ዘመመት የሚባል አለ ደግሞ ዝም ብሎ ተሰቅሎ አልጋው ጆሮአችን እንደ አንገታችን የሚወረን። አሁን ችግር አውጡ ከተናገሩ ካላችሁን እንደኛ እንደዚያ እንደ አጸደ ማርያም እንደተሰራሽው።
አጸደ ማርያም ማለት ቤተክርስቲያን ነው።
አጸደ ማርያም ጊዮርጊስን ያሰራሽ ያንም ያሰራሽ እሷ ናት።
ጊዮርጊስን
አጸደ ማርያም ናት።
እዛም እኛውን ማለት ነው።
ያን
ጊዮርጊስን ነው።
ኧረ ይሄን እንጂ አሁን አጸደ ማርያም ነው ያሰራሽ።
ያንን ነው። አዎ ወዲያኛውን ነው።
ባለ ተስፋ አለነ ካላችሁ እኛም ሀሳብ የምናቀርበው ይሄን ኮርኒሱን እንደ ኮርኒስ ታቹንም እንደዚያ ሲሚንቶ አድርጋችሁ እኛም ከቁንጫ ከሙጣ እንዲያው ብታወጡን አባቶቻችን እናንተም ቀድሞ የምንኖር በአዲስ አበባ በጎንደር ሰው ነው እንጂ እኛ አርሰን ቆፍረን በልተን አናድርም። ህዝቡም ይኸው እንደምታውቁት እንደሚረዳው ኮበርታው ወጀዴው ሁሉ የሚመጣው ለሺ ማህበሩ እንጂ ለተለይ ለአረጋዊ ተሰጥቶም አያውቅም። እኛም ሀሳብ አናቀርብበትም። ለህዝቡ በሙሉ ለማህበሩ ለሺ ማህበሩ ተቆጥሮ ቢደርስላችሁ መልካም፣ ባይደርስም እንዳቅማችሁ እንግዲህ አቅማችሁን የምትፈቅዱ የምታውቁ እናንተ ናችሁ። እኛ ግን ሺ ማህበሩን ቆጥሮ የሚነግራችሁ መጋቢ አለ። በመጋቢው በአበምኔቱ ሀሳቡን የምታቀርቡት እናንተ ናችሁ። እኛ ግን ችግራችን ግን አሁን መቀመጫ አጥተናል።
ኮርኒሱ።
አዎ ኮርኒሱ በጣም በቅድሚያ ኮርኒሱ እንዲያው አሁን እንዲያው እሳት እሳት እንዲያው አሁን ዶሮ ሲመለጥ በሙቅ ውሃ የሚመለጠው ያው እንደዚያው ተመልጠናል። አባቶች ሀሳባችን ይሄ ነው።
አይናችን ሁላ ፈዘዘ።
እሺ።
ትንሽ ይቅርታና ማለት እሳቸው ያሉት ሀሳብ ትክክል ነው። እንደኔ የምነግርህ ነው። ማለት አንዳንድ ጊዜ ሰው ብሶቱ ሲናገር ትክክለኛ ውስጡን ነው የሚነግርህ እና አሁን እሳቸው እንዳሉት መጀመሪያ የሚስተዳደር ገዳሙ ባመኔቱ ነው አይደለ? ሁሉ ነገር የሚዘጋጅ መርዳት የምንችል ከሆነ ሁሉን ነገር የተዘጋጀውን ነገር ሰው ማዋተን የተለያየ ነገር ተደርጎ ተለምኖም ሆነ ገዳሙን መርዳት ገዳሙ ደግሞ በገዳሙ አመኔት ደግሞ ለተቸገሩና ለጎደለው ነገር ያሟላሉ አይደል? ያለውን ነገር ግን እንደ ሀሳብ ደግሞ ያሉት ነገር ነው ተመችቶኛል። ምን መሰለህ ትክክል ናቸው። ሙቅ ውሃን በግ እንትን ዶሮ እንደተመለጠ እንዳሉት እነሱ እየተመለጡ ነው ያለ፣ ተቸግረው ነው ያለ። ስለ እውነት ነገር ቁንጫ እንደዚህ ምናምን እኛ ተመችቶን ነው የምናደርግ፣ እነሱ ግን ተሰቃይተው ነው የሚያደርጉ። እውነታውን ልንገርህ፣ ከዚህ የሆነ ነገር ትንሽ ነገር በጣልና ቁጥር በረከቱ ለኛ እንጂ ለነሱ አይደለም። ሰውም አሁን እንደዚህ ለምኑ አይደለም መለመን ሳይሆን መስጠት ሲጥ ይሰጣል ነውና እነሱ መመለስ ሳይሆን ስጋዊ ነው፣ ስጋዊ ምኞታቸው ነው። ሲጀመር እነሱ ደግሞ በጸሎት መጽሐፍ ቅዱስ ተስቶ የምትለምነው ሰው እየተቀበልክ የጸሎት መጽሐፉን ስለተቀበለ ለእነሱ ሰጥተህ ብዙ እዚህ ያሉ ባለጸጋ እመቤታችን በየጊዜው የምትገለጽላቸው አሉ። በዚህ ውስጥ ካሉት መካከል ማለት ነው ብዙ በራእይ የሚያዩዋት አሉ። እናታችን ብለው እየለመኑ ብሶታቸው እስኪመጣም ሰው በእንግዳ መልክ የምታሳይ እናት ናት። ስለዚህ ይህን ያህል በረከት ያላት እናት ስለሆነች ስለዚህ እነሱን በጸሎት ይገዙና ነፍሳችን ያድኑልን፣ እኛም በስጋ እንርዳቸው ባይ።
አሜን።
ስለዚህ ያሉትን
በቃ እንግዲህ ይህ ቪዲዮ የሚታያችሁ ወይም ደግሞ እንግዲህ የእነሱን ድምጽ ሰምተናል። ከአበምኔቱ ወይም ከገዳሙ አስተዳዳሪ ጋር ያለውን ችግር እንዲያው ችግራቸውን እንስማ ብለን ነው አባታችን። እናንተም በጸሎታችሁ አስቡን። በእውነት እናንተ ስለኛ ስለ ኃጢአተኞቹ እየጸለያችሁ በዚህ ውስጥ መገኘት የለባችሁም እና ማስተካከል የሚገባን ነገር እናስተካክላለን። ይህችን በአቅማችን ኮርኒሱን ጊዜ የማይሰጥ ነው ይሰራል። ይሄ ምንም ችግር የለውም። አንዱ ነው፣ ምንም ችግር የለም። አዎ ምንም ችግር የለም አባታችን። ጸሎታችሁ ሰቡና አባታችን ይህን ችግርና ሌሎችም ችግር ካሉ እናንተ ያልገለጿቸው አሁን ለምሳሌ ሌሎች ደግሞ ችግር አሉ የሚሉ ሊኖሩ ይችላሉ። የእነሱን ችግር ከገዳሙ በየእንትኑ በየደረጃቸው ተነጋግረን ለመፍታት እንሞክራለን። ይቺ የኮርኒሷ ጉዳይ ግን ጊዜ የማሰጥ ስለሆነች ቶሎ እናስጨርሳታለን። በጸሎታችሁ
ሀሳባችሁን ይፈጽሙ።
ሀሳባችሁን ያስፈጽሙ።
እንደው ሰቋር የሚለው ስም እንዴት መጣ? ትናንት እስኪ
ሰቋር የሚለው ስም ጥንት መሰረቱ በወልጋ የሚኖሩ ህዝበ ክርስቲያን በዓለ ጥምቀት ለማክበር በበዓለ ጥምቀት ምክንያት ልክ እንዳሁኑ እንደተያያዘው እንዳለው ነገር ሆኖ በዓለ ጥምቀትን ለማክበር ወደ በረሃ ወንዝ ወዳለበት ቦታ ወርደው ብዙ ህዝብ አሁን በጃን ሜዳ አዲስ አበባ እንደሚከበረው አከባበር ማለት ነው። እንግዲህ በየአቅጣጫው ታቦቱ እየመጣ ታቦቱ እየመጣ ታቦቱ እየመጣ ከዚያ ወንዝ ላይ ወርደው በዓለ ጥምቀት ለማክበር ካህናቱ በማህሌት ህዝቡ ወንዱ ሴቱ በጨዋታ በዘፈን እንደዚሁ ሲወዛወዙ የቅዳሴ ሰዓት አለፈባቸው። የዛን ጊዜ እግዚአብሔር ተቀይሞ ከሰማይ መልአክም ቢሉ ከምድር ግሁስ ባህታዊም ቢሉ መጥቶ እግዚአብሔር ተቀይሟችኋል፣ እናንተ በማህሌት እናንተም በዘፈን የቅዳሴ ሰዓት ስላሳለፋችሁ እግዚአብሔር ተቀይሟልና አሁን ኢየሩሳሌም ካልሄዳችሁ አይመራችሁም እግዚአብሔር ስላላችሁ አሁን ምን እናድርግ ሲሉት በዚሁ እንዳላችሁ ቤታችሁ ሳትመለሱ ሕፃናቶቻችሁና ታቦታችሁን ያለውን በሙሉ ህዝባችሁን ይዛችሁ ወደ ኢየሩሳሌም መሄድ አለባችሁ ሲላቸው መድኃኔዓለም ከዚህ በኋላ መድኃኔዓለም ቀይ ጎልማሳ መስሎ እነሱ ሳያውቁት ይዟቸው እየመራቸው ሲመጡ ሲመጡ ብዙ ነው እንግዲህ ከብዙ ሀገር ጀምረን ብንጠቅሰው ጊዜም ይሰድብናል። ከዚህ ከኛው አካባቢው ከአካባቢው ጀምረን እንገልጻለን። ከዚህ ከደባርቅ ብንል ጥሩ ነው። ከደባርቅ ሲደርሱ ብርሃነ መለኮትን ወደ ቦታው እየደረሱ ሲመጡ ብርሃነ መለኮትን እየገለጸባቸው ላይናቸው እንደ ፀሐይ እያብረቀረቀ ብርቅርቅርቅርቅ እያለ ሲሄድባቸው ይህ ሰውዬ ዛሬ ተብረቀረቀብን ሲሉ የዚህ ሀገር ስም ደባርቅ ተብሎ ተጠራ ይባላል። ዝቅም ሲሉ ወረድ ብለው ደግሞ ወደ አፋፉ ሲደርሱ ደግሞ ያ ሰውዬ ልክ ለምልሞና ቀዝሙሎ የሆነ ልምላሜ ታይቶ ቀዝሙሎ ላይንም ደግሞ ሳያንጸባርቅ ለምልሞ ታያቸው። ይሄ ሰውዬ ዛሬ ለምልሞ አየነው ሲሉ ከዚያም ለማልሞ ተባለ ይባላል። ዝቅ ብለው ደግሞ ሲወርዱ ደግሞ ድብ ባህር የምትባል ቦታ አለች። ከዚያ ሲደርሱ ደግሞ ከብዶ ታያቸው። ድብ ብሎ በቃ ከብዶ ታያቸው። ይሄ ሰውዬ አሁን ደግሞ ድብ አለብን ከበደብን ሲሉ ድብ ባህር ተብሏል ይባላል። ከዚያም ሲወርዱ ከዘሪማም እንደዚሁ ዛሬ ደግሞ ይሄ ሰውዬ ሌላ መስሎ ታየነ ሲሉ በዚያም ደግሞ ዛሬ ዛሬ ምን ባሉት ምክንያት ደግሞ ዘዲው ዛሬማ ተብሏል ይባላል። ላይ ሲደርሱ አፋፏ ላይ ሲወጡ ከዚያ ላይ ሆኖ በሉ ኢየሩሳሌም አድርሻችኋለሁ፣ ኢየሩሳሌም ማለት ይሄ ነውና ሲላቸው አንተ ለካ ስትከተለን ጤናማ ሰው መሰለህ፣ ለካ አንተ መሳቴ ነህ፣ ምን አይተን ነው አንተ ናው ኢየሩሳሌም ነው የምትለን ሲሉት ይሄማ እንግዲህ አምጡ ብሎ ብትሩ የአንድ ሰው ብትር ተቀብሎ አንዘግዝጎ ወርውሮ ግንባራቸው ያለውን ተራራ ሄዳ ዝም ብላ ተወርውሮ ሄዳ ያን በተራራ ስትነካው ያን ገደል ተነድሎ ከዚያ በኋላ ያንን ለወጡ ብትሩ ተመልሶ መጥቶ አሁን ቤተክርስቲያን ካለሽበት ቦታ ላይ ብትሩ ወደቀ። ከዚያ ላይ ቤተክርስቲያን እንዲሰራ ተፈቀደ ወይም ፈቃደ እግዚአብሔር ሆኖ እግዚአብሔር ቤተክርስቲያን ተሰርቷል ይባላል። እና ከዚህ ይሄን አሳይቷቸው በሉ ከዚህ ተቀመጡ ሲላቸው ግማሾቹ ያው ተከፍለው ከዚህ ቀሩ የሚሉ አሉ፣ ሄዱም የሚሉ አሉ። ደግሞ አንተ ጋራ ነው አንተን ይሄን ስላሳየን ብለው አብረን ካንተ ጋራ ነው ሲሉ ወደዚያ ወደ ሄደበት ቦታ ስሙ አብረንታንት ተባለ የሚሉ ሰዎች አሉ። ከዚያ ላይ አብረው የሄዱትን አብረንታንት በኢየሩሳሌም እንደተሰቀለ በኢየሩሳሌም እንደሞተ እንደተነሳ አድርጎ ስራ እንደሰራበት አድርጎ ዮርዳኖስን አፍልቆ የድንጋይ ቆብ ቀርጾ መቁጠሪያ ቀርጾ በዚያ ላይ አመንኩሷቸው ከዚያ ላይ እናንተ ከዚህ መቀመጥ አለባችሁ ብሎ ከዚህ በኋላ ሃሌሉያ የምትባል ምስዋር ቦታ አለች። በዚያ ውስጥ ገብቶ በዚያ ባለው ተሰወራቸው ነው የሚሉት። ከዚህ በኋላ ይህ ዘመን እነዚህም ቅዱሳን በዚህ ሲኖሩ እነዚያም ቅዱሳን በዚያ ሲኖሩ ከዘመን ወደ ዘመን እየረዘመ ሲሄድ ከዚህ በኋላ ያው እነዚህም መነኮሳትና እነዚያ መነኮሳት ከጊዜ ብዛት ተገናኝተው ገዳሙን በአንድ አድርገው አቅንተው በግራኝ መሐመድም ይላሉ። ከዚህ በኋላ እነዚያ መነኮሳት ሲሰየፉ እነዚያ ቦታ እነዚያ መነኮሳት ከብዙዎቹ ታቦታቸውና ቅርሳቸውን ይዘው ወደ በረሃ ወደ ዋሻ መጥቶ ተሸሽገው ያን ቅርስ ለመሰወር ወይም ለማዳን ሲሉ ወደ ዋሻ ኪዳነ ምሕረት ትባላለች አሁንም ትገኛለች። እዚያ ተሸሽገው ሲኖሩ ከዚህ በኋላ የሚበላ ፍራፍሬ ተጭሮ የሚበላ የዱር ቋፍ የሚባል አለ። ከዚያ በረሃ ላይ እንደ ሳር ሆኖ የሚበቅል ቋፍ የሚባል አለ። ያን ለመፈለግ ወደዚህ ሲመጡ ከነዚህ ቅዱሳን ጋር ተገናኙ። ከዚህ በኋላ እነዚህ የሚኖሩት ዝም ብሎ በበረሃ በዋሻ ዝም ብሎ ታቦትም ምናምን ቤተክርስቲያንም ያው እንደዚሁ ግልጽ ሆኖ ሳይሰራ በስዕል ቤት በዚያ እያሉ ሲኖሩ ከነዚያ ጋር ተገናኝተው ከዚህም ቦታ መስርተው ከዚህ በኋላ ታቦተ ኪዳነ ምሕረት እንድትሰራ ከዚህ ቦታ ቤተክርስቲያን እንዲሰራ ከዚህ ከጳጳሳትም ሆነ ከዚያ ከንጉስ ደርሰው አስፈቅደው ታቦተ ኪዳነ ምሕረት እንድትፈቀድላቸው ቤተክርስቲያን ሰርተው እንደዚህ ያሉ ሲኖሩ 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 ያው ዘመን ወደ ዘመን እየተላለፈ ከዘመን ወደ ዘመን እየተተላለፈ ከዚህ ዘመን ደርሷል እና ቤተክርስቲያኗ የተተከለሽበት በአጼ ፋሲል ዘመነ መንግስት ኪዳነ ምሕረት ተሰርታ ያው በአጼ ፋሲል ዘመን ቤተክርስቲያኗ ተሰርታለች።
ኪዳነ ምሕረት ማለት ነው።
አዎ፣ ታቦተ ኪዳነ ምሕረት ገብታለች ተብሎ ያው ይነገረናል። ይሄ እስካሁን እየተነገረ በዚህ ጉዳይ ነው እንግዲህ ከዘመን ወደ ዘመን እዚህ እስከዚህ ድረስ ደርሰዋል ማለት ነው።
መድኃኔዓለም ደግሞ
መድኃኔዓለም ደግሞ ይሄ በአጼ ኃይለ ሥላሴ የተሰራው ምክንያቱም የተሰራበት ምክንያት እዚህ ያሉት መናኞች እዚህ ቤተ ምንዳድ እያበሰሉ ጠላ እየጠመቁ እንጀራ እየጋገሩ የሚያገለግሉት እዚያ ቦታ ደርሶ በከሰራ ጋር ስለማያደርስ በቃ ለእነዚህ ለመናኞቹ የራቀ በተባለ ምክንያት ከዚህ ተሰርቶላቸዋል። እና ሌላው መነኮሳት ሁሉ ከዚያ እየሄደ ነው የሚያድረው። ሁልጊዜ ከዚሁ ቢውልም በህርመት ያለውም በእንጀራ ያለውም ሁሉ ማዶ ሄዶ ስለሚያድር ለእነዚህ ስራ ስለሚሰሩ ለሚያገለግሉት ሰዎች ያው አንድም ታቦተ መድኃኔዓለም በየትም ቦታ እናቱ ድንግል ማርያምና መድኃኔዓለም መተከል እንደሚያስፈልግ ሁሉ ስለተፈለገ ታቦተ መድኃኔዓለም እንዲተከል ተብሎ በዚህ ምክንያት ተተክሎ እሱ ያው በአፄ ኃይለ ሥላሴ ዘመነ መንግስት የተተከለ አሁን ቅርብ ጊዜ ነው ማለት ነው።
በ58።
አዎ።
ሌላው በቅርብ ደግሞ
ሌላው ቅዱስ ጊዮርጊስ የተተከለበት ምክንያት የሚመጡት ምዕመናን አፄ ተክለ ጊዮርጊስ የሚላሉ የሚመጡት አንድ የጎንደር መንግስት ነበሩ። ስጋ ወደሙ ሊቀበሉ ገዳሙን አይተው ሊሄዱ ሲመጡ ማዶ ስጋ ወደሙ ኪዳነ ምሕረት ስምረት የሚባል እንደ ምንኩስና ያለ ስርዓት አለ። ስምረት ማለት ከገዳሙ ልጅነት አግኝቶ በቃ እንደ ምንኩስና ያለ ሁለተኛ ስርዓት ነው እና እንደማንም ሰው ስጋ ወደሙ መቀበል የሚችሉ መስሏቸው መጥተው መንግስት ናቸው ሲሉ አባታችን ከዚህ ስጋ ወደሙ የሚቀበሉ ሰዎች ህርመት ቋርፍ ይዘው ስምረት ተነስቶ ነውና እንዴት እናድርገው ለሰዎት ብለን ትልቅ ሰው ነው መንግስት ነዎት ብለን እንዳንፈቅድልዎትም ህጉ የእግዚአብሔር ህግ ነው፣ የቅዱሳን ህግ ነው። ግን ሲሏቸው በሉ ከዛሬ ጀምሮ ያው ይሄንን በዚህ ያለውን ቦታ ለገዳሙ ሆኖ የአካባቢው ህዝብ እንዲሰጣቸው አዝዣለሁና ከዚያ ላይ ቤተክርስቲያን ሰርታችሁ የሚመጡት ምዕመናን ስጋ ወደሙ እንዲቀበሉ ብለው ከዚያ በኋላ ለእሳቸው ድንኳን ተተክሎ እዚያ ቅዳሴ ተቀድሶ ስጋ ወደሙ ተቀብለው ሄደዋል። ከዚያ በኋላ አፄ ተክለ ጊዮርጊስ ይሄን በዚህ በኪዳነ ምሕረት ውስጥ ያለውን የሚመጣውን ህዝብ ገዳሙ ብሎ የሚመጣው ህዝብ ቤተክርስቲያኑ ስርዓት ስጋ ወደሙ ሳይቀበል መሄድ የለም በሚለው አቅጣጫ የተነሳ ቤተክርስቲያን ተተክሎ ቅዱስ ጊዮርጊስ ቤተክርስቲያን አስተክለው አሁን በቤተክርስቲያኑ ዙሪያ ያሉት ሶስት ቤተክርስቲያኖች አሉ። እናታችን ኪዳነ ምሕረት፣ መድኃኔዓለም፣ ቅዱስ ጊዮርጊስ ይገኛሉ። የተተከለበት ምክንያት እሱ ደግሞ ለሚመጣው ሴት ወንድ ስጋ ወደሙ መቀበያ ተብሎ የተተከለ።
አባታችን አሁን እንግዲህ የገዳሙ አበምኔት የሆኑት አባ ኃይለ ሥላሴ ገዳሙ የሚረዳበት ትክክለኛ አካውንት ይህንን ደግሞ ለማረጋገጥ ከላካችሁ በኋላ ደውላችሁ ለማረጋገጥ አባታችን ስልክ ቁጥር እንግዲህ ይፋ አደርጋለሁ ማለት ነው። ስለዚህ ይህ ደግሞ ትክክለኛ መሆኑን እኔ የሽበር ፈንታውን ወይም ደግሞ ኃይለ ጊዮርጊስ በዩቲዩብም ሊሆን ይችላል፣ በፌስቡክም በተለያዩ social media ዎች ሳቀርበው ትክክለኛ መሆኑን አባታችን ያረጋግጡልን እና ይንገሯቸው። የሚልኩት አካውንት ለሌላ አይደለም ለገዳሙ እንደሚወድቅና ስልኩም ደግሞ ትክክለኛ እንደሆነ።
እሺ እሺ እሺ።
ይህንን ልል የቻልኩበት ምክንያት ብዙ ሰዎች ዛሬ እንግዲህ ቤተክርስቲያንን ተገን በማድረግ የተለያየ የማስመሰል ነገር እየሰሩ ስለሆነ ነው። አዎ፣ እና ለዚህ ነው ለትክክለኛነቱ ማረጋገጫ እንዲሰጡን ነው አባታችን።
አዎ ይሄን እንግዲህ እንሰጣችኋለን። እኛ በታማኝነት ሰጥተናቸዋል። እናንተ ደግሞ ወንድሞቻችሁ በታማኝነት በዚህ ስልክና በዚህ አካውንት የተቻላቸውን ትብብር ታደርጉልን ነው የምንለው እኛ።
እሺ፣ እንግዲህ መልካም፣ እንግዲህ ለነበረን ሰዓት እግዚአብሔር የተመሰገነ ይሁን።
አዎ
እንግዲህ እኛም ያሰብነውን እግዚአብሔር ያስፈጽመን። እናንተም በጸሎታችሁ አትርሱን።
አሜን
በውጭ ሀገር ያሉ ብዙ በእናንተ ጸሎት ያለን ብዙ ሰዎች አሉና ያው ለሀገራችሁ ያብቃችሁ በሉልን።
አሜን።
ሀሳባችሁ ሁሉ ያስፈጽማችሁ። እመቤታችን ትሞላዋለች፣ መድኃኒዓለም ይሞላላችኋል፣ ያስፈጽማችሁ። ብሩክ ሁኑ፣ ተቀደሱ። በአየር የሚበሩ የሚሽከረከሩ ይጠብቅልን አምላካችን። አደጋ ነገር ይሰውርልን አምላካችን። ኢትዮጵያ ሰላም ያድርግልን፣ ኢትዮጵያን ሰላም ይጠብቅልን። በውጭ ያሉ ፈረንጅ ሀገር ወገኖቻችን ወደ ሀገራቸው ሀገራችን ለመመለስ ያብቃን አምላካችን። ሰላም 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 አምላካችን ሰላም ያግባችሁ እናንተ።
እንግዲህ አሁን የምንገኘው ያው በሰቋር ዋልድባ አንድነት ገዳም እቺ አካባቢዋ አምባ ጉላይ ነው የምንገኘው። እንግዲህ አምባ ጉላይ ማለት በገዳሙ ቅድም ያየናቸውን ችግሮች ቤተክርስቲያናቱ እንግዲህ 3 ቤተክርስቲያን አይተናል። ወደ 500 መነኮሳትን አይተናል። ብዙ ብዙ ችግሮችም አሉ። ወደዛ ለማቅረብ ማቴሪያሎችን ወደፊት ለሚዘጋጁ ሲሚንቶ ሊሆን ይችላል፣ የተለያዩ ቁሳቁሶች ሊሆን ይችላል። ለእንግዳ ማረፊያ ነው። ይህ እንግዲህ ግን በጣም በሚያሳዝን ሁኔታ እንግዲህ ያለው አጥር ሴፍቲም አይደለም። ስለዚህ እንግዲህ ዋናዋ ቁልፍ ቦታ ይቺ ናትና ይችን ሁላችንም እንድንሰራ ነው። እንግዲህ በተረፈ ደግሞ አባታችን ያዩትንና እንግዲህ የሚያስተላልፉት መልእክት ይኖራቸዋል ለአባታችን።
ጥሩ እንግዲህ አሁን ሄደን እንዳየነው መድኃኔዓለም ቤተክርስቲያኑ ያው ነቅቷል። ሰቋር ዋልድባ ኪዳነ ምሕረት ግን ሙሉ በሙሉ ለቃለች። አሁን ትልቁ ስራችን የሚሆነው መጀመሪያ እሱን ለመስራት ስንነሳሳ ውጭ ሀገር ያላችሁም በዚህ በኢትዮጵያ ውስጥ ያሉ በሀገር ውስጥ ያሉትንም ጥሪ የምናስተላልፍ መጀመሪያ ለዚች ነው። ይቺ ምታት ያት ምታየው እንግዲህ እንዲያርገህ ብትገፋው የሚወድቅ ነው። አንደኛ እቃው ይወድቃል፣ ደጅ ማደር የማይችልበት ቦታ ነው። መጀመሪያ ደብሯን ለመስራት ስናስብ ይችን እስከዛ በግንባታ ይወጣል፣ ላዩ ፎቅ ይሆናል። ላይኛው የአባቶች ማደሪያ ይሆናል፣ ታችኛው መጋዘን ይሆናል። ይህን ከሰራን በኋላ ቀጥታ ወደ ምን ነው የምንገባ? ወደ ቤተክርስቲያኗ ስራ ነው የምንገባ። ወደ ቤተክርስቲያኗ ስራ መግባታችን በፊት ትልቁ ስራችን መጀመሪያ እዚህ ላይ ነው የሚሆነው። ትልቁ ስራችን እዚህ ላይ ነው። ትናንት እንዳየነው ስንወርድ እንዳጋጣሚ እየተራገፈ ደረስን። ብናይ ግን አብዛኛው ላይ ምድር ነው የቀረ። ውስጡ ልሾ ቢሆን ይጠረጋል፣ ወደ store ይገባል። ከዚህ ግን store የሆነ ምንድነው? አፈር ነው። ስለዚህ አባቶች ጋር እንደተነጋገርነው መጀመሪያ ስራችን የምንጀምረው ከዚህ ነው፣ ከዚህ ነው። ይህን ካልሰራን ታቹን መስራት ስለማይቻል እቃው ይመጣል፣ ውጭ ማድረስ ስለማይችል ትልቁ ስራችን የሚሆነው መጀመሪያ ግንባታው የምንጀምረው እዚህ ላይ ነው።
ስለማይቻል ነው።
እና እንግዲህ ፈቃድ እግዚአብሔር በሰላም እናንተንም በሰላም ወስዶ አቦታ አድርሶ ጥሪያችሁን አስተላልፋችሁ ይቺ ተፈጽማ ደግሞ እመቤቴ ለማየት ያብቃ።
አሜን አሜን። አባታችን እንግዲህ በአጠር ጠቅልል ለማድረግ ያህል ችግሮቹን አይተናል። ከገዳሙ ወርደን ያለውን ችግር ደግሞ ለመቅረፍ ቅድሚያ የሚሰጠው ቅድሚያ መሰጠት ስላለበት ቅድሚያ የሚሰጠው ይቺ ቦታ ናት። በቃ ይቺ ቦታ መስተካከል አለባት። ደግሞ አልፈልግም። ይህ ደግሞ ለመገንባት ከታች ለሚደረገው ወጪ ይልቅ ከዚህ ያለው ወጪ ብዙ ነው፣ ብዙ ነው። ስለዚህ ሁላችንም ተረባርበን የበረከት ተካፋይ እንድንሆን ነው። ለበረከቱ ነው። ያደለው አንድ ሰው ወይ ሁለት ሰው ሊሰራው ይችላል፣ ግን በረከቱ ብዙ ሰው ቢወስደው ጥሩ ነው። ስለዚህ ሁላችሁም ከአንድ ብርም ሊሆን ይችላል አምስትም አስርም ብላችሁ በገዳሟ በተከፈተው account ቁጥሩ አለ፣ ታች የምታዩት screen ኑ አለ፣ ስልክ ቁጥሩም አለ። ስልክ ቁጥሩም የአበምኔቱ ስልክ ቁጥር ነው፣ account ኡም የገዳሙ account ነውና ሁላችሁም የተቻላችሁትን ለዚች ገዳም፣ ለዚች ታሪካዊ ገዳም እንግዲህ አባቶች በጸሎት ለኛ ለሀገር ቆመዋል። እኛ ደግሞ እነሱን የሚያርፉበት ማቴሪያሉ የሚሰራበት አንዳንድ ነገሮች ማዘጋጀት አለብን። እንግዲህ እግዚአብሔር ያው ሀሳባችን ያስፈጽምልን። አባቶቻችን እንግዲህ በረከት ምርቃት ከሁላችን ጋር ይሁን። ሁላችንም በስደት ያላችሁ ለሀገራችሁ
አልኖርኩምና የደቂቃን ዕድሜ ተመስገንልኝ አልኩ በፊት ላይ ቆሜ፣ ተመስገን ልበልህ በፊት ላይ ቆሜ።